ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ ዛሬ ለየት ባለና አስገራሚ በሆነ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን አራት አስገራሚ ስለሆኑ እንስሳዎች እናወራለን። እስከ ቪዲዮ ፍጻሜ ድረስ like፣ share፣ subscribe በማድረግ አብራችሁን ቆዩ። አራተኛ፣ ንጉሰ ነገስት ታማሪን። ንጉሰ ነገስት የዝንጀሮ ዝርያ የሚመስል ነው። እነሱም የሚገኙት በብራዚልና በፔሩ ሞቃታማ በዝናብ ደን ውስጥ ነው። ረጅምና የሚያምር ነጭ ጺም አላቸው። ረጅሙና ነጭ ጺማቸው ስማቸውን አስገኝቶላቸዋል። ምክንያቱም እነሱ ጺማቸው የጀርመን ንጉሰ ነገስት ዊልሃምን ስለሚመስሉ ስማቸው ንጉሰ ነገስት በመባል ተሰይመዋል። ነጩ ረጅም ጺማቸው ብርቅዬ ውበታቸው ነው። አንድ የጎለመሰ እንስሳ እስከ 900 ግራም ይመዝናል። እነዚህ ትናንሽ እንስሳ የሰውነት ርዝመታቸው ከ18 እስከ 31 ሴንቲሜትር ብቻ ነው። ነገር ግን መጠናቸው አነስተኛ ቢሆንም ከሰውነት ርዝመታቸው ጋር የሚመሳሰል ከ21 እስከ 44 ሴንቲሜትር የሚደርስ አስደናቂ ቀጭን ጭራ አላቸው። እነዚህ ዝንጀሮ መሰል እንደ ብርቅዬ የሚቆጠሩት እና ባሉበት ግዛቶች የሚጠበቁ ናቸው። ሊጠፉም ከሚችሉ እንስሳቶች አንዱ ናቸው። ሶስተኛ፣ ኦካፒ። ኦካፒ በዲሞክራሲያዊ ደን የሚገኝ ብቸኛ አካል ነው። ኦካፒ ግማሽ የሜዳ አህያ፣ ግማሽ ዚብራ፣ ግማሽ ደግሞ ቀጭኔን ይመስላል። ኦካፒ የተገኘው በ20ኛው ክፍለ ዘመን በእንግሊዛዊ ተጓዥ እና በአፍሪካዊ ተመራማሪ ሄንሪ ሞርተስ ስታይል ነው። አንድ የበሰለ ኦካፒ 5 ጫማ ቁመት አለው እና እስከ 300 ኪሎ ግራም ይመዝናል። ጆሯቸው በጣም ረጃጅም ነው። በዚህም ምክንያት የመስማት ችሎታቸው ከእንስሳው ዓለም ውስጥ እጅጉን የላቀ ነው። ኦካፒ ረጅምና ቀጭን ወደ 40 ሴንቲሜትር የሚደርስ ሰማያዊ ምላስ ያለው አስገራሚ እንስሳ ነው። ኦካፒ የሚመገባቸው ምግቦች ቀንበጥና አትክልቶችን ይመገባል። ኦካፒዎች በአብዛኛውን ጊዜ ብቻቸውን መሆን ይመርጣሉ። አንዳንድ ጊዜ በቡድን በመሆን ምግብ ፍለጋ ይወጣሉ። ኦካፒ በሕይወት የሚኖርበት ጊዜ ከ15 እስከ 25 ዓመት እንደሚኖሩ ይታመናል። ውድ የቻናሌ ቤተሰቦች፣ ወደ ሁለተኛው ከመሄዳችን በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ እንድትሆኑን በአክብሮት እንጠይቃለን። ሁለተኛ፣ ቡቢን። እነዚህ አእዋፋት ቡቢን በመባል ይታወቃሉ። ይህ አእዋፍ የተገኘው በጋላፓጎስ ደሴት በሆነችው በአስፓላ ደሴት ውስጥ ነው። ሰማያዊ እግር ያለው ቡቢን በድንጋይ ላይ ቆሞ በፎቶ በጁኤል ሳርቶሪ ምስል ስብስብ ውስጥ ተገኝተዋል። ይህ እንስሳ ሰማያዊ እግር ያለው የወፍ ዝርያ ሲሆን ስጋ በል እንስሳ ነው። ይህ እንስሳ ያለው የህይወት ቆይታ 17 ዓመት ሲሆን መጠኑ ከ32 እስከ 34 ኢንች ነው። ክንፋቸው ስፋት ወደ 5 ጫማ ይጠጋል። ክብደታቸው 3.25 ፓውንድ ነው። ይህ የአዕዋፋት ዝርያ ሴቷን ለማማለል የሚጠቀመው ሰማያዊ እግሩን ነው። ሴቷን ለማማለል ሲፈልግ ሰማያዊ እግሩን ከፍ በማድረግ ለመረጣት ሴት ያሳያል። ሴቷ እግሩን ስታይ ይበልጥ ትማረካለች። እነዚህ ቡቢኖች ማታ እረፍት ሲያደርጉ መሬት ላይ ይሆናሉ። ቀን ደግሞ ምግብ ፍለጋ ወደ ሰማይ ይወጣሉ። አንዳንዴም በቡድን በመሆን አሳ ያጠምዳሉ። ትናንሽ አሳዎችን በማጥመድ ይመገባሉ። ቡቢኖች ውሃ ላይ በሚያድኑበት ጊዜ 80 ጫማ ከፍታ ወደ ውስጥ ሊገቡ ይችላሉ። ሰማያዊ እግር ያላቸው ቡቢኖች ልጆቻቸውን ሙቀት ለመስጠት በድር የተደረደሩ እግሮቻቸውን ይጠቀማሉ። እነዚህ አዕዋፋት ለየት ያሉና የሚያምሩ አዕዋፋት ናቸው ብዬ አስባለሁ። እናንተስ ምን ታስባላችሁ? አንደኛ፣ ካንጋሮ። ካንጋሮ በአንድ ሀገር ብቻ ነው የሚገኘው። እሱም ምድረ አውስትራሊያ ናት። ለሀገሪቱም እንደ ምልክት ብሔራዊ ገጽታ አርማ ተደርገው ይታያሉ። የካንጋሮ መንጋ mob ይባላል። መንጋው 10 እና ከ10 በላይ ቁጥር ያላቸው ካንጋሮዎችን ይይዛል። ትልቅ ወንድ ካንጋሮ 2 ሜትር ሲረዝም 90 ኪሎ ግራም ይመዝናል። ሴቷም ከወንዱ በተቀራረበ ትመዝናለችም ትከብዳለችም። የካንጋሮዎች ጾታ የሚለየው ሴቷ ደረት ላይ ባለው ከረጢት መሰል ነገርና በመራቢያ አካሎቻቸው ነው። ካንጋሮዎች በሚወልዱበት ጊዜ ቁመታቸው 1 ኢንች፣ ክብደታቸው 1 ግራም ብቻ ነው። ልክ እንደተወለዱ ያለማንም እርዳታ በደመ ነፍስ በመንሸራተት እናታቸው ደረት ላይ ወዳለው ከረጢት ይገባሉ። ከዛም ለ7 ወር ከእናታቸው ሆድ ከረጢት ውስጥ ቆይተው አድገው ይወጣሉ። ካንጋሮ በፍጥነት በሚሮጡበት ጊዜ ከ60 እስከ 70 ኪሎ ሜትር ይጓዛሉ። ካንጋሮ ሚዛናቸው የሚጠብቁት በጭራቸው ነው። የካንጋሮ ስጋ በውስጡ 2% ዝቅተኛ ቅባት የያዘ በመሆኑ እና በውስጡ ጠቃሚ ንጥረ ነገሮችን በመያዙ ለጤና ጠቃሚ ነው። አውስትራሊያም ለተለያዩ የዓለም ሀገራት የካንጋሮን ስጋ በመላክ ከፍተኛ የገቢ ምንጭ ሆኗታል። የዛሬው ቪዲዮአችን ይህንን ይመስላል። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። በሌላኛው ቪዲዮ እስክንገናኝ ሰላም ሁኑ።